ስመለከተው ያለ ይመስላል። ከልጅነቴ ጀምሮ የነበረውን ሁሉ በአእምሮ የተመላለሰ ለእኔ የከፈለው ሁሉ ሳስብ ሳሰላስል ተጠጋሁት። በቀስታ እጄ ፊት ላይ አረፈ። አንዷ ነርስ ልትከተለኝ ስትል እማማ ተይ ሲሏት ቆመች። ወደፊት የበለጠ ተጠጋሁት። አባባ አልኩት ና ይለኝ ይመስል ጠበቅኩት። በቃ አብቅቷል። በቅርበት የማውቀው ከእሱ ውጭ የማልበላው የማልተኛው ከእንቅልፍ ስነሳ ደህና አደርክ ልጄ ወዳጄ የሚለኝ፣ ስተኛም ደህና እደር ልጄ ወዳጄ የሚለኝ አያቴ አዎ ላይመለስ ጥሎኝ ሄዷል። ከዚያች ደቂቃ በኋላ የሆንኩትን ያደረግኩትን አላቅም። ብቻ አያቴ ተቀበረ። 40 ቀናት፣ 80 ቀናት፣ አንድ አመት አለፈ። ከሆስፒታል ጀምሮ ሰፈር ሁሉ የሚያውቀው ከቤታችን አልተለየም። መጨረሻም ግን እኔ ጎረቤታችን እማማና ቱሚቲ ብቻ ቀረን። በዚያም መንገድ ሁሉ ቱሚቲ ከኔ አልተለየችም። ህመሟን ውጣ ስታክመኝ፣ ለቅሶዋን ትታ ስታለቅስልኝ፣ የራሷን ቁስል አዳፍና ከሀዘኔ እንዳገግም በሙሉ ነፍሷን ከኔ ጋር አመት ከቤት ሳትወጣ አጠገቤ ሆና ቆየች። አያቴ ከሞተ አንድ አመት አልፎ አንድ ቀን ድንገት ጠዋት ተነስቼ ቤተ ክርስቲያን ደርሼ ተመልሼ ወደ ውስጥ ስገባ ቱሙቲ ቤቱን እያስተካከለች ጓዳ ውስጥ ደግሞ ምግብ ትሰራለች። ስትመለከተኝ እንደ ሁሌው ፈገግ ብላ መጥታ አቀፈችኝ እና ስራዋን ልትመለስ ስትል ያስኳት እና ወደ ደረቴ አስጠግቼ አይኖቿን እና ፊቷን ተመለከትኳት። በጣም ተጎሳቁላለች። በጣም ለራሷ ማሰብ አቁማለች። እጅግ በጣም ባልተናገረቻቸው ባዳፈነቻቸው ህመሞቿ ውስጥ ተጎድታለች። ለራሷ ትታ ለእኔ መኖር ከጀመረች ብዙ ቀናቶች ብዙ ሌሊቶች ተቆጥረዋል። በጣም አሳዘነችኝ። ከላይ ያለበስኩትን ሸሚዜን አውጥቼ አለበስኳትና እጇን እንዳያስኳት ቀጥታ ወደ እማማ ጋር ይዣት ሄድኩኝ። በህይወቴ ከአያቴ ቀጥሎ የማውቃቸው እሳቸው ናቸው። እንደ እናት ነው የምንከባከቡኝ። ከአያቴ ሞት በኋላ እሳቸው ናቸው ቀሩኝ ብዬ የነበረው ነገር ግን ተሳስቼ ነበር። ነገር ግን ሌላም ሰው ነበሩ። ቱሚቲ ያልቆየች ግን የአያቴ ክፍተትን የሞላችልኝ፣ ቤቱ ባዶ ሲቀር አብራኝ የቀረች፣ ብቸኝነቴን እንዲጎላ ያደረገች፣ ራሷን ለእኔ የተወች ለካ ሴት ነበረች ቱሚቲ አለች። እማማ ቤት ስንደርስ እማማ ውሃ እየቀዱ ነበር። ቀና ብለው አይተውን አይናቸው ወደ ውሃው ሊመለስ ብለው አመጣጣችን ግራ ስላጋባቸው ሙሉ በሙሉ ቆመው በግርምት ሲመለከቱን ነው። እኔ በሁኔታዬ ግራ የገባትን ቱሚቲ ይዤ አጠገባቸው የደረስኩ። እኔ እንደደረስኩኝ እማማ ቱሚቲን ላግባት፣ እማማ ቱሚቲን ላግባት እፈልጋለሁ እና አጋቡኝ አልኩ። ሁኔታዬን አባባሌም ሁሉም አሳቃቸው። ለደቂቃ በጣም ሳቁ። ተናድጄ ልሄድ እግሮቼን ሊንቀሳቀሱ ሲል ቱሚቲ ፈጥና ሳቋን እየገታች አቀፈችኝ። እማማ ኮስተር አሉና እንኳን ከአንተ መጣ እንጂ እኛማ እንዴት እንንገረው እያልን ነበር። ሁኔታ እኮ ያስቃል፣ እንዲህ አይጠየቅም። ግን ሁሉም በእግዜር ፈቃድ ይሆናል አሉኝ። ወር አልቆየንም፣ እኔና ቱሙቲ ተጋባን። በነፍስ አባቴ፣ በሰፈር ሰው፣ በነርሶቹ፣ የአያቴ ሐኪሞች ታጅበን እማማ ከፊት ሆነው እጅግ ደማቅ በሆነ የሰፈር ሰርግ ድግስ ተዳርን። ቱሚቲ እናቷ ብታገኛት ይቅር እንድትላት ብዬ ከአንዴም ሁለት ሶስት ጊዜ ሞክሬ ነበር። ነገር ግን ፍጹም ነበር የተለዋወጠችው። ከዚያን ጊዜ በኋላ አንስቼባት አላውቅም። አሁን ትሚቲ የ3 ወር እርጉዝ ናት። አንዳንድ ህመሞች ተዳፍነው ነው ሳይሆን የሚያሰረሱት፣ ተረስተው ይኖራሉ። የመጨረሻው ክፍል ነው። ጥሩ ታሪክ እንደሆነ ተስፋ አደርጋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም የሀገሬ መዝናኛ YouTube channel ቤተሰቦች subscribe አድርጉ።